ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬም ደግሞ እንደተለመደው በምትወዱት ቻናላችሁ አዲስ የ vocal ትምህርት ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት ትምህርት 2002 ዓመተ ምህረት ላይ ያሳተምኩት ይሄ መጽሐፍ አለ። ይህንን መጽሐፍ ገበያ ላይ ካዋልኩት ያው አሁን 11 ዓመት አካባቢ ይሆነዋል። ብዙም የ vocal ትምህርት ባልነበረበት ጊዜ ነው ይህንን መጽሐፍ ያሳተምኩት። በመላ ሀገሪቱ ጥሩ ስርጭት ነበረው። በተለያዩ Book World፣ ሜጋ እንዲሁም የተለያዩ የመጽሐፍት መደብሮች በደንብ ተከፋፍሎ ስለነበረ ብዙ ሰዎች እጅ ደርሶ ነበር። አሁን ግን ይሄ መጽሐፍ በገበያ ላይ አይገኝም። Almost አልቋል። እኔ እጅ ላይ ትንሽ አለ። ይህንን መጽሐፍ ዛሬ ይህንን ቪዲዮ ለምትመለከቱ ሰዎች፣ ለተወሰናችሁ ሰዎች፣ ለአንድ ለአምስት ሰዎች በስተመጨረሻ ላይ በቪዲዮ መጨረሻ ላይ አንድ ቀላል አሁን ከምናገረው ንግግር ውስጥ አንድ ቀላል ጥያቄ ጠይቃችሁና ያንን ጥያቄ በ comment ቦታ ላይ ለምትመልሱልኝ እንዲሁም ደግሞ አድራሻችሁን ለምታስቀምጡ ለእናንተ ደውዬ ስጦታውን እሰጣችኋለሁ። ስለዚህ ከዚህ መጽሐፍ ላይ አንድ ርዕስ አለ። በዛ ርዕስ ላይ ያለውን አነብና ያንን ደግሞ እንዴት እንደሆነ አሳያችኋለሁ። በመጽሐፉ ላይ ገጽ 17 ላይ የሚገኝ ነው። የትከሻና የአንገት እንቅስቃሴ ይላል። የትከሻና የአንገት እንቅስቃሴ እንዴት ነው የትከሻና የአንገት እንቅስቃሴ የምናደርገው? እነዚህ እንግዲህ የድምፅ ልምምድ ከመጀመራችን በፊት የማሟሟቂያ ልምምድ ማድረግ አለብን። የማሟሟቂያ ልምምድ ከማድረጋችን በፊት ደግሞ አንገታችን አካባቢ ያሉ muscle ኦችን ማነቃቃት ደግሞ ያስፈልገናል። ስለዚህ እንዴት ነው የትከሻና የአንገት እንቅስቃሴ የምናደርገው የሚለውን እዚህ መጽሐፍ ላይ ከዛሬ 11 ዓመት በፊት 2002 ዓመተ ምህረት ላይ የታተመ መጽሐፍ ነው። ከዚህ መጽሐፍ ላይ እኔ ነኝ ያሳተምኩት፣ እኔ ነኝ የጻፍኩት ይህን መጽሐፍ። ከዚህ መጽሐፍ ላይ የተወሰነ አነብላችኋለሁ። መጨረሻ ላይ ደግሞ በተግባር አሳያችኋለሁ። ይህንን ቪዲዮ እስከ መጨረሻ ድረስ ተከታተሉ። ምክንያቱም መጨረሻ ላይ ነው ጥያቄውን የምጠይቀው። እናንተም ደግሞ በምትመልሱበት አድራሻችሁንም እዛ ላይ ታስቀምጣላችሁ። በዛ መሰረት ለአምስት ሰዎች ስጦታ እሰጣለሁ። በነገራችን ላይ በሚቀጥለው ደግሞ ቪዲዮ ላይ ሌላ ደግሞ 2005 ዓመተ ምህረት እንዲሁ በሲዲ የታተመ አንድ ቪዲዮ አለኝ። ያንን ቪዲዮ ደግሞ ለአምስት ሰዎች፣ እሱንም አሁን ገበያ ላይ አታገኙትም። እኔ ለአምስት ሰዎች እሰጣለሁ። ስለዚህ የሚቀጥለውንም ቪዲዮ እንድትከታተሉ በዚህ አጋጣሚ አደራ ማለት እፈልጋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። ደግሞ የዩቲዩብ ቤተሰቦች እናንተ እንደተለመደው ቪዲዮዎች ለሌሎች ሰዎች share አድርጉ። ሀሳባችሁን ደግሞ በ comment ቦታ ላይ አስቀምጡልኝ። አሁን እዚህ መጽሐፍ ላይ በገጽ 17 የተጻፈውን ላንብብላችሁ። የትከሻና የአንገት እንቅስቃሴ። ማንኛውም የአካል እንቅስቃሴ ስናደርግ አሁን ባለን ጤንነት ላይ ችግር የማያመጣ መሆኑን ሐኪም ማማከር አለብን። መጀመሪያ ላይ ሐኪም ማማከር ይገባናል። ሐኪም ሳናማክር ማንኛውንም አይነት እንቅስቃሴ ማድረግ የለብንም። ምክንያቱም የሁሉም ሰው ጤንነት አንድ ስላልሆነ ጤና ችግር ያለብን ሰዎች በይበልጥ ሐኪሞችን ማናገር ማማከር ያስፈልጋል። በእርግጥ ለዚህኛው ልምምድ ብቻ ሳይሆን ሌሎች ልምምዶች አሉ። በሌላ ጊዜ ደግሞ የማቀርባቸው የልምምድ አይነቶች አሉ። ለነዛም ቅድሚያ በደንብ ያለንን ጤንነት በደንብ ማወቅ ያስፈልጋል ማለት ነው። የድምፅ ልምምድ ከመጀመርህ በፊት ከዚህ በታች ያሉትን እንቅስቃሴዎች አስቀድም። ቀጥ ብለህ እንደቆምክ አገጭህን በዝግታ ወደ ደረትህ ዝቅ አድርግ። ከዚያም ወደ ቦታው መልሰው። በመቀጠል በዝግታ አንገትህን ወደ ቀኝ ትከሻ አዘንብል። ከዚያም ወደ ቦታው መልሰው። አሁን በመቀጠል አንገትህን ወደ ግራ ትከሻ አዘንብል። ከዚያም ወደ ቦታው መልሰው። በመጨረሻም በዝግታ በዓይንህ ወደ ላይ እየተመለከትክ ጭንቅላትህን ወደ ኋላ ከዚያም ወደ ቦታው። ይህንን እንግዲህ ጭንቅላትህን ወደ ግራና ወደ ቀኝ በየተራ በማዞር ለ3 ጊዜ ብቻ ስራ።
ትከሻህን ወደ ራስህ ከፍ አድርገህ ከዚያ በኋላ በስተመጨረሻም ወደ ቦታው በመመለስ አሽከርክር። አሁን የሰራውን እንቅስቃሴ በተቃራኒው ትከሻ ወደ ላይ ከዚያም ወደፊት በመጨረሻም ወደ ቦታው መልስ። ይህንን እንቅስቃሴ ለ5 ጊዜ ብቻ ስራ። ወገብህን ወደፊት በማጠፍ እጆችን ወደ መሬት ዘርጋ። ከዚያም በቀስታ እጆችን ወደፊት በመዘርጋት ሰውነትህን አሳስብ። ይህንን እንቅስቃሴ ለ5 ጊዜ አድርግ ይላል። ይህንን ደግሞ በተግባር እንዴት እንደምትሰሩት ላሳያችሁ። ሁልጊዜ የድምፅ ልምምድ ከመጀመራችን በፊት እንዲሁም የድምፅ የማሟሟቂያ ልምምድ ከመጀመራችን በፊት አንገታችን አካባቢ ያሉ ጡንቻዎችን ማንቀሳቀስ፣ ማሳሳብ፣ ማነቃቃት ይገባናል። ስለዚህ ምንድነው የምናደርገው? በመጀመሪያ እዚህ አንገታችን አካባቢ እንደዚህ እናሸዋለን፣ ማሳጅ እናደርጋለን። ይሄ በጣም ጠቃሚና አስፈላጊ ነው። ይህንን ካደረግን በኋላ ሁለተኛ የምናደርገው ትከሻችንን ማንቀሳቀስ ነው። እጆቻችንን እንደዚህ ወደ ታች እናደርግና ትከሻችንን ወደ ላይ እንስበውና ወደፊት እንደዚህ እያደረግን ወደፊት እንደዚህ እናሽከረክረዋለን። ከዛም በመቀጠል አሁንም ወደኋላ፣ ቅድም ወደፊት ነው ያደረግነው፣ አሁን ደግሞ ወደኋላ እንደዚህ በማድረግ እንሰራለን። ከዚህ በመቀጠል እጃችንን ይቺ መሀል ጣታችንን አናታችን ላይ እናደርግና ወደ ግራ እንዞራለን። ከዛ ደግሞ ተመልሰን ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ center ኡን ጠብቀን ነው። ይህን ካደረግን በኋላ ደግሞ በመቀጠል ሁለቱን ጣታችንን በጆሮአችን ትክክል እናደርግና ጎንበስ እንዲሁ ደግሞ ቀና፣ ጎንበስ እንዲሁ ቀና እንላለን። ይህንን ከሰራን በኋላ አንደኛውን ጭንቅላታችንን ወደ አንድ አቅጣጫ ወደ ግራ ትከሻ፣ ከዛ ወደ ቀኝ ትከሻ፣ ወደ ግራ ትከሻ፣ ወደ ቀኝ ትከሻ እናደርጋለን። ከዚህ በመቀጠል አንገታችንን እንደዚህ በስተግራ በኩል እንደዚህ አድርገን እናዞረዋለን። እንደዚህ። አሁን ደግሞ በተራው በተቃራኒው ወደ ቀኝ እንደዚህ እናዞረዋለን። እነዚህን ልምምዶች ሁል ጊዜ የድምፅ ማሟሟቂያ ከማድረጋችን በፊት እንሰራለን። እንግዲህ ቅደም ተከተሉ የሚሆነው መጀመሪያ ይሄኛውን ልምምድ እንለማመዳለን። ከዛ የድምፅ ማሟሟቂያ እንዴት እንደምንሰራ ከዚህ በፊት ነግሬያችኋለሁ። በሌላ ቪዲዮ ላይ አለ። ያንን ቪዲዮ ያላያችሁ ሰዎች ካላችሁ description box ኡ ላይ ያስቀምጥላችኋለሁ። Tongue trill፣ lip roll እንዴት እንደሚሰራ መጀመሪያ vocal cord ኣችንን እናሟሙቀዋለን። ከዛ በኋላ ነው የድምፅ ልምምድ የምናደርገው። በደንብ በሰፊው አብራርቻለሁ። ምናልባት ሌላ ጊዜ ደግሞ አስፈላጊ ሆኖ ሲገኝ በደንብ ተጨማሪ ነገሮችን ይዤ እቀርባለሁ። አሁን ግን description box ኡ ላይ አለ፣ ተለማመዱት። ቆንጆ የማሟሟቂያ በጣም ታዋቂ የሆኑ ድምፃውያኖች የሚጠቀሙበት፣ እንግዲህ ዝነኛ የሆኑ ሰዎች የሀገራችን ብቻ ሳይሆን የውጭ ሙያተኞች vocal coach ኦች የሚያስተምሩት የማሟሟቂያ አይነት ስለሆነ እሱን description box ኡ ላይ አስቀምጥላችኋለሁ። እሱን ተመልከቱ። ያንን ካደረጋችሁ በኋላ ደግሞ የድምፅ ልምምዶች ከመሳሪያ ጋርና እንዲሁም ደግሞ በተለያየ መንገድ ታሟሙቃላችሁ። እሱንም ደግሞ እያቀረብኩኝ ይገኛለሁ። እሱን ቪዲዮ ተከታተሉ። አሁን በመጨረሻ የምነግራችሁ አንድ ጥያቄ ነው የምጠይቃችሁ። ያ የምጠይቃችሁ ጥያቄ ቅድም ያሳየኋችሁ መጽሐፍ የአዘፋፈን ጥበብ የሚለው እንግዲህ ወደፊት ደግሞ አሁን ገበያ ላይ አልቋል። ድጋሚ ሳሳትመው የድምፅ አወጣጥ ጥበብ ብዬ ቀይሬው እንዲሁም ደግሞ የሙዚቃ መሳሪያ ማስተማሪያዎችን አካትቼበት ይዤው ቀርባለሁ እና ያ መጽሐፍ መቼ ነበረ ታትሞ ለገበያ የቀረበው? ይህን ጥያቄ ትመልሳላችሁ። ይህን ጥያቄ የምትመልሱ ሰዎች በ comment ቦታው አድራሻችሁን አስቀምጡልኝ። ለአምስት ሰዎች ይህንን መጽሐፍ እሸልማለሁ። በሚቀጥለው ቪዲዮ ላይ ደግሞ ሌላ ጥያቄዎችን ጠይቅና እንዲሁ ደግሞ 2005 ላይ ያሳተምኩት ቪዲዮ አለ። እሱን ደግሞ በስጦታ መልክ ማበረከትላችሁ ይሆናል። ስለተከታተላችሁኝ አመሰግናለሁ። ሰላም ይብዛላችሁ።